ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንዴት ሰነበታችሁ? ፕሮግራማችን እነሆ ወደ እናንተ መድረሱን ጀምሯል። ፕሮግራሙን እየመራው ከእናንተ ጋር የምቆየው ቅድስት አለማየሁ ነኝ። ፕሮግራማችንን ቅዳሜ ከሰዓት 10 ሰዓት፣ ማክሰኞ ማታ 12 ሰዓት ከ20 እና አርብ ማታ 3 ሰዓት ተኩል ላይ መከታተል ትችላላችሁ። በተጨማሪም በዩቲዩብ ቻናላችን ኢትዮ አውቶሞቲቭ Official የሚለውን subscribe በማድረግ መከታተል የምትችሉ ይሆናል። መጀመሪያ ወደ እናንተ የምናደርሰው ፕሮግራም የሚሆነው የኢትዮ አውቶሞቲቭ ወሬዎች ነው። ፈለቀ ደምሴ ያቀርብላችኋል። አብራችሁ ነው።
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። የኢትዮ አውቶሞቲቭ ወሬዎችን እንሆ። የኢፌዴሪ ትራንስፖርት ሚኒስቴር ለአንድ ወር የተከናወኑ የመንገድ ትራፊክ ቁጥጥር አሰራርን የግምገማ ውጤት ለባለድርሻ አካላትና ለሚዲያ አቀረበ። የኢፌዴሪ ትራንስፖርት ሚኒስቴር ሚኒስትር ዴኤታ ክብርት ወይዘሮ ሙሉ ገብረ እግዚአብሔር፣ የፌዴራልና የክልል ትራንስፖርት ቢሮ ኃላፊዎችና የክልል ፖሊስ ኮሚሽን ኮሚሽነሮች ለአንድ ወር ሲከናወን የቆየውን የመንገድ ትራፊክ ቁጥጥር ስራዎች አፈጻጸም ገምግመዋል። በዚህም መሰረት በ2012 በጀት ዓመት እንደርሳለን በሚል መሪ ቃል ሀገራዊ የመንገድ ደህንነት ንቅናቄ መርሃ ግብር ይፋ በማድረግ ወደ ትግበራ ተገብቷል። ከዚህም በተጨማሪ የደህንነት ቀበቶ አለመጠቀም ጋር በተያያዘ የትራፊክ አደጋን ለመከላከል ልዩ ትኩረት እንዲሰጠው ለማስቻል እየተሰራ ይገኛል። በዚህም በያዝነው በጀት ዓመት በሩብ ዓመቱ በ7.9% መቀነስ ተችሏል ሲል የትራንስፖርት ሚኒስቴር በፌስቡክ ገጹ አስታውቋል። የአዲስ አበባ ቃሊቲ ጉምሩክ ኮሚሽን ቅዳሜ የካቲት 14 2012 ባስተላለፈው ውሳኔ የታሰሩትን መኪኖች ጨምሮ ለሕዝብ አገልግሎት ስም ገብተው ለግል አገልግሎት የዋሉትን መኪኖች በመጪው አንድ ወር ውስጥ ታርጋቸውን ወደ ኮድ 3 ወይም ኮድ 1 ካልቀየሩ ሕጋዊ እርምጃ እንደሚወስድ አስታወቀ። ይህም ማለት መኪኖቹ ታርጋቸውን ካልቀየሩ እንደ መኪናቸው አይነት ሆኖ ከ700 ሺህ እስከ 1 ሚሊዮን ብር ታክስ ሊከፍሉ ይገደዳሉ። መኪኖቻችን ያለ አግባብ ተይዞብናል በማለት አንዳንድ ባለ ንብረቶች በዚህ ሳምንት ለዋልታ ቴሌቪዥን ቅሬታ ማሰማታቸው ይታወሳል።
ስሜ ጌታቸር ይባላል። ጌታቸር ታዬ። መንጃ ፈቃድና ቁልፍ ነው የተቀበሉኝ። ከዛ በኋላ በኮድ 2 ነው የተከለከለው፣ እስኪጣራ ድረስ ጠብቁ አሉ። በኮድ 2 ነው እኛ የተፈቀደን። ቢከለከል ኖሮ ኮድ 3 3 ዓመት ከ5 ወሬ ከ6 ወሬ ነው ከገዛሁት። 3 ዓመት ከ6 ወሬ 15 ዓመት ፈጅቶብኛል። ልጅነቴን ያጣሁበት ነው። ልጅነቴን ያጣሁበት ሀብቴ ነው። ልጆቼን የማሳድግበት ንብረቴ ነው። እና መንግስት አንድ ነገር ሊያደርግልን ሊመልስልን ይገባል።
ቅሬታችን የዛሬ ሳምንት ሞልቶናል። በብዛት መኪኖች ተይዘውብናል። 2 ቁጥር ታርጋ ለጥፋቸዋል በሚል ቁልፋችን ተቀበሉን። ከዛ process ኡ ምንድን ነው ምናምን ስንላቸው አይ ህገወጦች ናችሁ የሚል ምላሽ ነው የሰጡ። እኛ የመንግስት አካል የሆነ ሊብሪ ታርጋ ሲሰጠን አምኖበት መንግስት ያስቀመጠው፣ የፌዴራሉ መንግስት ያስቀመጠው የመንገድ ትራንስፖርት ነው አምኖበት የሰጠን እንጂ እኛ ከየትም እንትኑን ምንድነው ሊብሪና ታርጋ ከመርካቶ እንደ ሸቀጥ ገዝተን አይደለም ያመጣነው።
Declaration ኑ ተሰርቶ በተላከላቸው ልክ ኃላፊነታቸውን ይወጣሉ የሚል assumption አለ። ህግን ይተላለፋሉ፣ ህግን ድጠው ያልፋሉ የሚል ግምት ስለማይኖረን ማለት ነው። ነገር ግን ደግሞ check ማድረግ ስለነበረብን check ወደ ማድረግ ስንገባ ያገኘናቸው ግኝቶች ናቸው እነዚህ። ጉምሩክ ላይ ህጉ ያስቀመጠው ኃላፊነትና ግዴታ እነዚህ ተሽከርካሪዎች የሚስተናገዱበት ስርዓትን በግልጽ በ declaration ላይ ገልጾ ለሚመለከቱ አካል የማስተላለፍ ነው። ጉምሩክ በግልጽ ተደንግጎ የተሰጠው ኃላፊነቱን በግልጽ delivery እስካደረገ ድረስ ይህንን አድርጓል አላደረገም ነው እንጂ በቅድሚያ ደረጃ የሚጠየቀው፣ ሌላ አካል ባዝረከረከው ጉዳይ ጉምሩክ ይጠየቃል የሚለውን ስቦ ማገናኘት ትክክል ሊሆን አይችልም። ከጉምሩክ ተስተናግዶ የወጡት ተሽከርካሪዎች ዓላማቸው በግልጽ ተደንግጎ እያለ፣ በ declaration ኑ ላይም ተገልጾላቸው እያለ፣ አሁን እንደምንሰማው አይነት እኛ በቅን ልቦና ነው የገዛነው፣ ትራንስፖርት ባለስልጣን ነው ፈቃድ የሰጠን፣ ጉምሩክ ይሄን ያውቃል ወዘተ የሚለው በእኔ እይታ ከተጠያቂነት ያድናቸዋል ብዬ አላምንም። አንዱ ምርጫ አሁን ባወጡት ኮድ 2 የግል መገልገያ ያደረጉ ከተሽከርካሪዎቹ የሚጠበቀውን ኤክሳይዝ ታክስ መክፈል ነው አንዱ ምርጫቸው። የሚፈለገውን ኤክሳይዝ ታክስ የመክፈል አቅም የለንም፣ አንችልም የሚል ውሳኔ ካላቸው ደግሞ ያላቸው ሁለተኛ ምርጫ ወደ አስፈቀዱት ተቋማት ቀርበው እነዚህን የኮድ 2 ሊብሬና ሰሌዳ ቁጥራቸውን በማምከን እና የትራንስፖርት ፈቃድ ወይም ለእቃ ማጓጓዣነት ፈቃድ ያወጡና ወደ ትክክለኛ የንግድ ስርዓቱ ይገባሉ ማለት ነው።
ባለፈው ሳምንት መጀመሪያ በመንግስት የጸጥታ ኃይሎች ተይዘው በጉምሩክ ኮሚሽን የአዲስ አበባ ቃሊቲ ጉምሩክ ቅርንጫፍ ጽሕፈት ቤት የታሰሩት በአዲስ አበባ፣ በኦሮሚያ፣ በአማራና በደቡብ ክልል በሁለት ቁጥር ታርጋ አዲስ አበባ ላይ ሲንቀሳቀሱ የነበሩ D4D፣ ዳማስ እና ዶልፊን መኪኖች ባለቤቶች የታሰሩት መኪኖቻቸው እንዲፈቱላቸው የጉምሩክ ኮሚሽን ያዘጋጀውን የግዴታ ውል ማመልከቻ እየፈረሙ እንደሚገኙ ተገልጿል። አውዲ የኢትሮን ኤሌክትሪክ መኪኖችን ምርት ማቆሙ ተገለጸ። የቮልስቫገን ግሩፕ ከፍተኛ አትራፊ የሆነው አውዲ የኢትሮን ምርቱን እንዲያቆም ያስገደደው የባትሪ እጥረት መሆኑ ታውቋል። አውዲ በያዝነው ዓመት 80 ሺህ ኢትሮን ለማምረት እቅድ የነበረው ቢሆንም በፖላንዱ ባትሪ አቅራቢ ኤልጂ ኬም ቃል የተገባለትን 40 ሺህ ባትሪ ብቻ ለማቅረብ ነው። የአውዲ ብቸኛው ባትሪ አቅራቢ ኤልጂ ሲሆን ሌላ አማራጭ በመፈለግ ላይ እንደሚገኝ ተገልጿል። ማርቼዲስና ዴምለርን ጨምሮ ሌሎች መኪና አምራቾችም በባትሪ አቅርቦት እጥረት ምክንያት የምርት መቀነስ አጋጥሟቸዋል ሲል አውቶኒውስ ኢሮፕ ዘግቧል። ኪያ ሞተርስ 229,000 ሶሬንቶ እና ሴዶና ሞዴል መኪኖችን መልሶ መጥራቱን አስታወቀ። መኪኖቹ መልሰው እንዲጠሩ የተደረገበት ምክንያት በ ABS ስርዓታቸው ላይ የእሳት አደጋ ስጋት በመፈጠሩ ነው ተብሏል። የመኪኖቹ ABS module ሞተር ጠፍቶም ቢሆን የእሳት ብልጭታ እንደሚፈጥር ተገልጿል። ከዚህ በፊት ሃዩንዳይ ሞተርስ ተመሳሳይ ችግር አጋጥሞት መኪኖቹን መልሶ መጥራት የተገለጸ ሲሆን የኪያ ሞተርስ መልሶ ጥሪ በመጪው ሚያዝያ ወር እንደሚጀመር ይጠበቃል ሲል MSN ኒውስ ዘግቧል። ተመልካቾቻችን፣ የኢትዮ አውቶሞቲቭ ወሬዎች እነኚህ ነበሩ። ከቀሪ የኢትዮ አውቶሞቲቭ ፕሮግራሞች ጋር ከኛ ጋር እንድትቆዩ ጋብዛችኋል።
የተከበራችሁ ተመልካቾቻችን፣ ፕሮግራማችን ወደ እናንተ መድረሱን እንደቀጠለ ነው። በማስከተል የፕሮግራሙ አዘጋጅና አቅራቢ ፈለቀ ደምሴና የአውቶሞቲቭ መሐንዲስ አበበ ስሜነ በ cooling system ምንነት፣ ተግባርና የመሳሰሉ ሀሳቦችን እያነሱ በተጨማሪም ከእናንተ ከተመልካቾች የመጡ ጥያቄዎችን እየመለሱ በቀጣይ ከእናንተ ጋር ቆይታ ያደርጋሉ። እንድትከታተሉ ትጋብዛለሁ።
ሰላም አበበ፣ እንዴት ነህ?
እንደምን ዋልክ?
ሰላም ነህ?
እግዚአብሔር ይመስገን።
ሳምንቱ እንዴት ነበር?
ሳምንቱ ጥሩ ነበር።
ስራ ጥሩ ነበር።
ጥሩ ነበር።
ያው እንግዲህ ያው የተለመደ ነው። አዳዲስ ህጎች እየወጡ ነው፣ እየለመድናቸው ነው። ጥሩ ነው ህግ ማክበር። የቀበቶውን ጉዳይ ሰውም እየለመደው አንዳንዱም እያስገባ ነው። እሱ ነው ያለው። አንዳንድ አዳዲስ ህጎችን እየወጡ እየለመድናቸው ካልሄድን ሁልጊዜ ህግ ሳናከብር ከዓለም ወደኋላ ቀርተን መሄድ አንችልም እና ያው በርካታ ጥያቄዎች አሉ። ተደጋጋሚዎችን ትተን የተመልካቾቻችንን ለተመልካች ይጠቅማሉ፣ እኛም ከዚህ አላነሳናቸውም ወይም ብናነሳቸውም ደግሞ በሰፊው ማብራሪያ ያልተሰጠባቸው የሚሉትን እናስቀድምና ከዛ በኋላ በተቻለ መጠን ደግሞ የተመልካቾቻችንን ጥያቄ እዚሁ text ኡን እያየን የምንመልስ ይሆናል እና የዛሬው ጥያቄ በደንብ እንዲብራራ የተፈለገው የበርካቶችም ጥያቄ ስለሆነ cooling ወይም የማቀዝቀያ ስርዓት ምን ማለት ነው ነው የሚለው፣ የሚሰራውስ እንዴት ነው ነው የሚለው። እስቲ cooling ላይ ወይም ማቀዝቀዣ ስርዓት ላይ ትንሽ ማብራሪያ ስጠንና እኛም ጥያቄዎችን እየተጠያየቀን እንሄዳለን።
ሞተር በሚሰራበት ጊዜ heat engine ነው የሚባለው። ከፍተኛ የሆነ ሙቀት ይፈጠራል በሞተር ውስጥ። ይሄ ሙቀት ደግሞ በስርዓቱ መወገድ አለበት። ይሄ ሙቀት ሊወገድ በሚችልበት ደረጃ ወይም ደግሞ working temperature ብለው ይጠሩታል። Engine working temperature ይባላል። እና engine working temperature ኖሮ ሞተሩ ሙቀት አለው፣ ግን ሙቀቱ ሞተሩን ሊጎዳ በማይችል ደረጃ ሆኖ እንዲሰራ የሚያደርግ ነው የማቀዝቀዣ ስርዓት ብለን የምንጠራው ወይም cooling system ብለን የምንጠራው። እንዴት ነው የሚሰራው? ምንድናቸው ዋና ዋና component ኦቹ ካልን በዋነኝነት የ component ኦቹ water pump አለ፣ ራዲያተር አለ፣ thermostat አለ እንግዲህ እና ደግሞ block ላይ engine block ላይ ያለ የውሃ መሄጃ vessel አለ፣ ውሃ የሚያልፍበት vessel፣ እንዲሁም ደግሞ cylinder head ላይ የውሃ መሄጃ vessel አለ፣ ወይም ደግሞ water jacket ብለን የምንጠራው።
እነኚህ ናቸው major component ኦቹ። እንዴት ነው የሚሰራው ብለን ስንጠይቅ ራዲያተር ውስጥ ውሃ ይቀመጣል። ማቀዝቀዣ ክፍል ነው። በዋነኝነት ራዲያተር ለማቀዝቀዝ ነው የሚያገለግለው። ስለዚህ ውሃ እዛ ውስጥ ይቀመጣል። ውሃ ወይም ደግሞ coolant oil ብለው ይጠሩታል። Coolant oil እዛ ይቀመጣል። ስለዚህ ሞተሩ በሚነሳበት ጊዜ water pump ኡ ይሽከረከራል፣ ይነዳል። ሞተር pump ኡ በ crankshaft ወይም በ camshaft ይነዳል፣ ይሽከረከራል። ይሄ water pump በሚሽከረከርበት ጊዜ በራዲያተር የታችኛው ክፍል ላይ lower hose እና upper hose የሚባሉ አሉ። ከራዲያተር ከታችኛው ክፍል ወይም ደግሞ ከ lower hose ኡ ውሃ ፓምፕ ተደርጎ ወደ የሞተር block ውስጥ ይገባል። የሞተር block ውስጥ ይገባና block ውስጥ ያው እንደሚታወቀው piston explode ሲያደርግ ወይም ደግሞ ፍንዳታ ሲከናወን block ኡ በሲሊንደሩ አማካይነት ከፍተኛ ሙቀት ያጋጥመዋል። ስለዚህ ይሄ water ኡ ውሃው የሚያልፍበት line በሲሊንደሩ ጀርባ ያለ ነው እና ሲሊንደር ውስጥ የሚፈጠረውን ከፍተኛ የሆነ ሙቀት ተሸክሞ ወይም ደግሞ dissipate አድርጎት በቀጥታ በዙሪያው በሙሉ እዛ block ኡ አካባቢ የሚፈጠሩትን፣ ሲሊንደር ውስጥ የሚፈጠሩትን ሙቀቶች ይሸከምና ቀጥታ ወደ cylinder head ነው የሚሄደው። ወደ water jacket ኡ vessel አለው። እዛ cylinder head ላይም እንደዚሁ ቫልቭ አካባቢ የሚፈጠረው ሙቀት ይሸከምና በ upper hose በኩል አድርጎ ሙቅ ውሃ ይዞ ወደ ራዲያተር ይሄዳል። ልክ ራዲያተር ጋር ደርሶ ይሄ ሙቅ ውሃ ሲመለስ ራዲያተሩ ደግሞ fan አለው። በ fan አማካይነት ያንን ሙቀት ወደ ውጭ ያስወግዳል ማለት ነው። ስለዚህ ይሄ circulation ከጠዋት እስከ ማታ በዚህ condition ነው ሲሰራ የሚውለው። ሞተሩ መሞቁ አይቀርም፣ ይሞቃል። ግን የሚሞቀው ሞተሩን ሳይጎዳ ሞተሩ ሊሰራ በሚችልበት ደረጃ ነው የሚሆነው። እና እዚህ ላይ መሰረታዊ ነገሩ ምንድን ነው? በዋነኝነት cooling system ኡ በአግባብ የሚሰራ ከሆነ የሞተር አፈጻጸም ወይም ደግሞ efficiency ው በጣም ይጨምራል፣ cooling system ኡ ጤነኛ ከሆነ። ሁለተኛ cooling system እሱ ብቻ አይደለም። Engine ተገቢ የሆነ temperature አለው ሊሰራ የሚችልበት። ከደረጃ በታች ከሆነ temperature ወይም የሞተር የሙቀት ደረጃው ነዳጅ የማቀጣጠል አቅሙ ይቀንሳል፣ efficiency ው ይቀንሳል። ያ እንዳይሆን ደግሞ እሱንም የሚያስጠብቅበት temperature ኡን የሚቆጣጠርበት ሁኔታ አለ በ thermostat አማካኝነት። እና ይሄ ነው በተወሰነ ደረጃ።
ጥሩ፣ እንግዲህ ያው በአየር የሚቀዘቅዙ መኪኖች አሉ። በተረፈ ደግሞ በውሃ ወይም በራዲያተር በኩል የሚቀዘቅዙ አሉ። እና እነዚህ በአየር የሚቀዘቅዙ፣ በአየር ብቻ የሚቀዘቅዙ መኪኖች ወይም ራዲያተር የሌላቸው መኪኖች ምን አይነት መኪኖች ናቸው የሚል ጥያቄም አለ። ያው የተመልካቾችን ጨመቅ አድርገን የተለያዩ ጥያቄዎችን ስለምናመጣ።
ልክ ነው። ያው ሁለት አይነት የማቀዝቀዣ ስርዓት አለ። አንደኛው air cooled ብለን የምንጠራው ወይም በአየር የሚቀዘቅዝ ሲሆን፣ ሁለተኛው ደግሞ water cooled ብለን የምንጠራው በውሃ የሚቀዘቅዘው ነው። ይሄ water cooled ብለን air cooled ብለን የምንጠራቸው ተሽከርካሪዎች ብዙ ጊዜ በአሁኑ ዘመን ጥቅም ላይ እየዋሉ አይደለም። በተለይ ቀደም ባሉት መኪኖች ላይ፣ ቀደም ባሉት product ኦች ላይ በቮልስዋገን በዋነኝነት ቮልስና ከሱ ጋር ተያይዘው የሚመረቱ ሌሎችም ተሽከርካሪዎች ነበሩ በድሮ ዘመን እሱ የሚያመርታቸው። እነሱ የሚቀዘቅዙት በአየር ነው።
ብዙ ጊዜ ግን ያው የቮልስዋገንን እናንሳውና እዚህ ላይ በአየር ብቻ እንደውም ሂትለር ነው ይባላል ያን በትዕዛዝ ያሰራውና ማቀዝቀዣ ራዲያተር ስለሌላቸው ብዙ ጊዜ የእሳት አደጋ ይፈጥራሉ። በጣም ብዙ ጊዜ ኮምቢ ቮልሶች የድሮ ካያቸው ብዙ ጊዜ የመንደድ ችግር ይደርስባቸዋል። የመቃጠል፣ የመንደድ፣ ያው ለከፋ አይሰጥም። ኤሌክትሪክ ገመዶቹ ምናምን ይነዳሉ፣ በአሸዋም በምናምን ታጠፋለህ እና ስለዚህ የግድ የውሃ ማቀዝቀዣ ወይም ራዲያተር አስፈላጊነቱን ያሳየናል።
ልክ ነው። በነገራችን ላይ carter የሚባል cylinder head ኡ የሚገጠምበት በዛ በ carter በኩል ነው እንግዲህ አየር ገብቶ ሙቀት ውስጥ የሚፈጠረውን፣ መኪና ውስጥ engine ውስጥ የሚፈጠረውን ሙቀት ይዞ የሚወጣውና አሁን በእኛ ሀገር case ከሄድክ ብዙ ጊዜ መቃጠሉ የሚያያዘው በተለይ ተሽከርካሪዎቹ አብዛኞቹ አይተህ እንደሆን እንደ አውሮፓ አቆጣጠር 1964 የተመረቱ፣ ምናልባት ወደ እኛ ሀገር ብታመጣው በ50ዎቹ 56 ምናምን፣ እንግዲህ ወደ 50 ዓመት በላይ የሆናቸው ተሽከርካሪዎች ናቸውና ያው ፋብሪካ ዲዛይን ሲያደርግ ለተወሰነ ጊዜ ነው። እኛ ሀገር ግን በምንም ሁኔታ ተሽከርካሪው ይነዳል ተብሎ ከታሰበ አይለቀቅም። እሱ ነው እንጂ እነሱ ዲዛይን ሲያደርጉት ለምሳሌ air cooled የሆነ engine ምን ያህል ዓመት ያለ ችግር እንደሚሰራ company ው guarantee ይሰጣል።
ደግሞ ጥሩ ስም ያለው በጣም የታወቀ የአውሮፓ company ነው። ትልቅ experience ያለው። እኔ ምናልባት ይሄ እኛ ሀገር ላይ እንደምታየው ቮልስ ተቃጠለ ተብሎ ሰው ምናምን ይዞ ነጠላም ይዞ ሲጥሉ ምናምን አያለሁ አንዳንዴ ለማፈን። እና እሱ የሚሆነው ምናልባት እንግዲህ ተሽከርካሪው በተለይ ካርተሩ በጣም ከማርጀቱ የተነሳ ተደፍኗል። በበቂ ሁኔታ አየር አያሳልፍም።
ግን በደህናነታቸውም ይሄ ሙቀት የተወሰነ ጊዜ እየሄድክ የማቀዝቀዝ ሁኔታ ማቁመህ፣ ያው የዋናው ችግራቸው ደግሞ አንደኛ የቮልስቫገን ሞተራቸው ከኋላ ነው። ከኋላ ስለሆነ ከፊት ንፋስ የማግኘት እድላቸውን በጣም የጠበበ ነው እና በዛም አዲስም ሆኖ በአዲስነትም ጊዜ ብዙ ቮልስ የነበራቸው ሰዎች ይናገራሉና ቮልስቫገን ረጅም መንገድ ሲነዳ ምናምን የመቃጠል ነገር አለው። በእርግጥ አሁን በጣም እጅግ ዘመናዊ ሆነው መጥተዋል። እንደው እዚህ ላይ ካነሳነው አይቀር ለተከታታዮቻችንም ግልጽ እንዲሆን ነው፣ ከዚህ ዋና ዋና የማቀዝቀዣ ክፍሎች አስፈላጊ ተብሎ የሚባሉት ምን ምን ናቸው?
አዎ፣ መግቢያ ላይ እንደጠቀስኩት በ cooling system ላይ በተለይ water cooled በሆኑት ላይ እንዳልኩ radiator፣ thermostat፣ water pump፣ upper hose፣ lower hose የሚባል አለ። ያው hose ኦቹ ራዲያተር ላይ የሚገጠም፣ fan ም እንደ አንድ component ይወስዱታል በዋነኝነት እሱ ስለሚያቀዘቅዝ። እና ደግሞ water jacket ኦቹ ውሃ የሚሄድበት line ወይም vessels block ላይ አለ። ትልቅ የውሃ ሄዶ እንዲህ ውሃው ገብቶ የሚወጣበት በዙሪያው ሲሊንደሩ ከፍ ዝቅ በሚልበት አካባቢ ከፍተኛ ሙቀት ስለሚፈጠር እሱን ለመሸከም head ኡ ላይ ደግሞ ለብቻ water jacket አለ። Head ኡ ደግሞ ቫልቭ አካባቢ ከፍተኛ ሙቀት ስለሚፈጠር exhaust ኡ ሲወጣ እነሱን ሁሉ ይሸከምና ቀጥታ ሙቀቱን ተሸክሞ ወስዶ በ upper hose በኩል ወደ ራዲያተር ይወስዳል። ራዲያተር ደግሞ ያው በ fan አማካኝነት ይሄ የሞቀ ውሃ ይቀዘቅዛል ማለት ነው። ስለዚህ ዋና ዋና component ኦች እነሱ ናቸው። Radiator፣ water pump፣ thermostat፣ upper hose፣ lower hose፣ fan እነኚህ ናቸው።
እንደው እዚህ ላይ ግን ያው ሞተር ዘይትም ከማለስለስ ውጪ ሞተሩን የማቀዝቀዝ ስራ ይሰራል?
አዎ ይሰራል፣ ይሰራል። እሱም አለው።
እንደውም cooler ማለት ነው ግልጽ እንዲሆን።
አዎ፣ አሁን ለምሳሌ diesel engine ኦች ላይ በአብዛኛው water cooler አለ። Water cooler አለ። ራሱ ዘይቱ የሚቀዘቅዝበት ሁኔታ በጣም ከፍተኛ ነው። ምንድነው የሚሆነው? ይሄ cooler የሚባለው component ትቦ አለው። እንደዚህ ውሃ የሚያልፍበት line፣ ዘይት የሚያልፍበት line አለው። ስለዚህ ምንድነው የሚሆነው? ከራዲያተር ይመጣና ከራዲያተር መጥቶ ዘይት ውስጥ የሚፈጠረውን ሙቀት ይዞ ወደ ራዲያተር ይሄድና ቀዝቅዞ እንደገና ይመጣል። ራሱ ዘይቱ እንዲቀዘቅዝ የሚደረግበት ነው ይላል። በነገራችን ላይ እዚሁ ከዚህ ሳንወጣ ብዙ ሰዎች ጥያቄ ይፈጠርባቸዋል። የ automatic transmission በስነ ስርዓቱ ራዲያተር ጋር መጥቶ ቀዝቅዞ ነው ዘይቱ የሚመለሰው። Automatic transmission መኪኖች ከራዲያተሩ ጎን የራሳቸው cooler አላቸው። በዛ cooler አማካኝነት ዘይቱ ይመጣና በውሃ ቀዝቅዞ ከዛ በኋላ ነው እንደገና የሚመለሰው። እና ይህንን ሁኔታ የሚያቋርጡ ሰዎች የሆነ ጊዜ አጋጥሞኛል። የአንድ BMW ማቀዝቀዣውን ብናቋርጠው ምን ይሆናል ብሎ የጠየቁኝ ሰዎች ነበሩና ማቀዝቀዣውን ካቋረጡት automatically automatic transmission ኑ ከጥቅም ውጭ ነው የሚሆነው። ምክንያቱም ዘይቱ መቀዝቀዝ አለበት። እና እኛ ሀገር በተለይ አሁን automatic transmission ኖች በብዛት አሉ። ራዲያተር እንኳን ስትገዛ አውቶማቲክ ነው ወይስ manual ተብለህ ትጠየቃለህ። ተመሳሳይ spec ያላቸው መኪኖች የአውቶማቲክ ሲሆን ከጎኑ cooler አለው በግራና በቀኝ። ዘይቱ ይመጣና በጎን ገብቶ ውሃ በሌላ side ያገኘዋል። አይገናኙም። በ vessel ወይም በቱቦ ነው የሚገናኙት። ሙቀቱን ይወስደዋል ማለት ነው።
ጥሩ፣ እንግዲህ አቤ ተመልሰን እንመጣለን። መልእክት ሰምተን እንመለስ።
የተወደዳችሁ ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው። ዛሬ ያዘጋጀንላችሁ አዝናኝ ቪዲዮ የቆዩ ወይም ያረጁ ሞተሮች እንደገና ሲሰሩ የሚያሳይ ነው። ተጋበዙልን።
አበበ፣ እንግዲህ ያው አሁን በፊልሙ ላይ እንዳየነው አሮጌና የዛጉ መኪኖች ሞተሮቹ እንዴት እንደሚነሱ ነው። እዚህ ላይ የምትለው ነገር ካለ ጥሩ። ግን አሮጌ አንዳንድ መኪኖች ረጅም ጊዜ ሳይነዱ ይቆማሉ። ረጅም አመት፣ 2 አመት፣ 3 አመት። የዛን ጊዜ ሞተሩ የመዛግ ሁኔታ አለና እንደው የሚያስከትሉት ነገር ችግር ምንድን ነው? ቶሎ ካለመነሳት በተጨማሪ።
Actually የሞተር ውስጠኛው ክፍል ሌላ contamination እስካልገባ ድረስ አይዝግም። ውስጠኛ ክፍሉ እንግዲህ በውጭ ያለው ነገር ምናልባት ውሃ የሚያገኘው ከሆነ ሊዝግ የሚችልበት እድል አለ። By the way ዘይት expire አያደርግም። ብዙ ሰው ይሳሳታል። Contamination እስከሌለ ድረስ ዘይት crude oil ረጅም ዘመን መቆየት ይችላል ካልተነካካ በስተቀር። እና እንግዲህ ባትሪ ነው ሊደክም የሚችለው መኪናው ሲቆም የነበረበት መኪናው ሲቆም የነበረበት ሁኔታ ነው የሚወስነው።
ባትሪ ትቀይራለህ፣ ምንም እሱ የታወቀ ነው።
መኪናው ሲቆም የነበረበት status ሁሉ ነገር ጥሩ ከነበረ ረጅም ጊዜም ቢቆይ ከባትሪ በስተቀር ሌላ የሚረብሽ ነገር የለም።
ጥሩ፣ እንግዲህ ወደ ቀደመው እንትናችን እንመለስና ያልጨረስነው ነገር አለ። እዚህ thermostat ያው የቅድሙ የ coolant ወይም ራዲያተር ላይ ያነሳነው ጥያቄ ሰብሰብ አድርገን ጨምቀን ነውና ሁሉም የጠየቁት ሰዎች ተመልካቾቻችን በዚህ እንዲረዱን ነው። Thermostat እንዴት ነው የ coolant ን እንቅስቃሴ የሚቆጣጠረው የሚልም ጥያቄ አለ።
ትክክል። ቅድም ስናገር ይሄ coolant system የ engine temperature ንም ይቆጣጠራል ብያለሁ። ምን ማለት ነው? እንደው በቅርብ ፕሮግራማችን ላይ ይሄን ሀሳብ ሰጥተን ነበር። በአጋጣሚ እንደው cooling system ኡን በሰፊው እናብራራ ብለን ነው እንጂ እንዳልኩህ temperature አስፈላጊ ነው ለ engine በራሱ። ከልክ በታች ከሆነ temperature ወይም በጣም ከፍተኛ ቅዝቃዜ ካለ cold starting የሚባል problem ሊያጋጥመው ይችላል። በቅዝቃዜ ምክንያት ሞተሩ ያለመነሳት እድል ሁሉ ሊኖረው ይችላል። ከተነሳም በኋላ ደግሞ ወደ normal temperature ኡ እስኪመጣ ድረስ ብዙ fuel የመውሰድ እና ሞተሩን ደግሞ ለእርጅና የሚያጋልጡ ነገሮች ሊኖሩ ይችላሉ። ስለዚህ ያ እንዳይሆን እንዳልኩ ማታ መኪናህን ስትነዳ ውለህ ማታ መኪናህን ስታቆም ውሃው የተወሰነ ውሃ block ውስጥ ነው የሚያድረው። ቅድም እንዳልኩ vessel ኦች አሉ። Cylinder block ውስጥ vessel አለ፣ የውሃ line አለ፣ ደንበኛ መስመር። Cylinder head ውስጥም የውሃ line አለ። ስለዚህ እዛ ውስጥ ነው የሚያድረው የተወሰነው ውስጥ የገባው ማለት ነው። እንደገና ራዲያተር ውስጥ ደግሞ ያለው ራዲያተር ውስጥ ነው የሚያድረው። ስለዚህ ራዲያተር በባህሪው ራዲያተር የማቀዝቀዝ tendency ነው ያለው። የሚሰራበት material በራሱ ቅዝቃዜ እንዲፈጥር ተደርጎ የታሰበ ከአልሙኒየም ይሰራል። ሌሎች mild steel ኦች አሉ አሁን የሚመረትበት፣ እሱ በጣም ራሱን የቻለ ሰፊ ሳይንስ ነው። ስለዚህ ጠዋት አንተ ስትመጣ engine block ውስጥና cylinder head water jacket ውስጥ ያደረ ውሃ በተወሰነ ደረጃ ሙቀት አለው። ምክንያቱም ከፍተኛ የሆነ ሙቀት ስለነበረ የተሻለ ነው ሙቀቱ። ከማን ጋር ስታወዳደረው? ራዲያተር ውስጥ ካደረው ጋር ስታወዳደረው። ራዲያተር ውስጥ ያለው ውሃ ደግሞ በጣም ቀዝቃዛ ነው ብትነካው ጠዋት ላይ። ስለዚህ ምንድን ነው የሚሆነው? አንተ ልክ ሞተርህን ስታስነሳ የ thermostat ዋና ስራ ከራዲያተሩ የሚመጣውን መስመር ትዘጋለች። ውሃው ከራዲያተር እንዳይገባ ታደርግና ነገር ግን bypass hose አለ። በ bypass hose አማካኝነት block ውስጥ water pump ኡ block ውስጥ ያደረውን መልሶ ወስዶ እዛው እንዲያሽከረክረው ያደርጋል። ሞተር ውስጥ ያደረው ማለት ነው። ስለዚህ ወደ 80 ዲግሪ ሴንቲግሬድ እስኪደርስ ድረስ ያ thermostat ከራዲያተር ወይም water pump ኡ ከራዲያተር የሚያመጣበትን line ስለዘጋው ተሽከርካሪው በተሻለ ማለት ሙቅም ባይሆን ሞተር ውስጥ ያደረው የተሻለ ሙቀት ስላለው ቶሎ ወደ አስፈላጊው temperature ወደ 80 ዲግሪ ሴልሲየስ እንዲደርስ ያደርጋል በአጭር ጊዜ ውስጥ። በጣም ምናልባት በጣም በደቂቃዎች ውስጥ ሊሆን ይችላል ይሄን የሚያደርገው። ከዛ በኋላ ልክ ሙቀት አስፈላጊ የሆነው temperature ደረጃ ላይ ሲደርስና ሞተሩ በበቂ ሁኔታ fuel ኡን ሊያቀጣጥል የሚችልበት አቅም ሲፈጠርለት ይሄ thermostat ምን ያደርጋል? ከ block የሚመጣበትን ውሃው water pump ከ block የሚወስደውን line ትዘጋና ከራዲያተር water pump ከራዲያተር access የሚያደርግበትን መስመር ትከፍትለታለች ማለት ነው። Thermostat በራሷ በመከፈት በመዘጋት፣ ይሄ ነው የ thermostat ስራ።
ጥሩ፣ እንግዲህ አቤ ምንድነው አንዳንድ ጊዜ ሰዎች የሚጠይቁ ስለነበረ እዚሁ አካተን እንድንመልሰው ነው። ምንድነው እኛ እዚህ ኢትዮ አውቶሞቲቭ ላይ ዝም ብሎ የማሽከርከር መንጃ ፈቃድ አውጥቶ ማሽከርከር ብቻ ያለ ከመኪና ጋር ለሚተዋወቅ ሰው፣ እውቀት ካለው ሰው፣ ምንም ስለ መኪና እውቀት ከሌለ ሰው አንስቶ እላይ ድረስ እስካለው መካኒኮችም ምናምን የሚጠይቁትን ጥያቄ በተቻለ መጠን አቀራርበን መመለስ ነው። አንዳንዶቹ በጣም ታቀላላችሁ ይላል፣ አንዳንዱ ከበደን ይላል እና ሁለቱንም ማገናኘት ነው። ከዚህ የትም የተጠየቀ ጥያቄ ስለሆነ የራዲያተር ክዳን በ cooling system ጊዜ ምንድን ነው ጥቅሙ ይላል። አንዳንድ ሰዎች አሁን ራዲያተር ክዳኑን አስቀምጠው ይረሱታል። ሲጠፋባቸው በፌስታልም በምናምን የሚዘጉ አሉ። ስለዚህ የራዲያተር ክዳኑ በ cooling system ጊዜ ጥቅሙ ምንድን ነው?
ራዲያተር ክዳን በጣም ወሳኝ ነው። አሁን በየቀኑ ወርክሾፓችን የሚመጡ ሰዎች ከእሱ ጋር በተያያዘ ብዙ አይነት ችግር ይገጥማቸዋል ካለማወቅ የተነሳ። ራዲያተር ክዳን ማንኛውንም ቆርቆሮ ወይም ደግሞ ሊገጥም የሚችልን ነገር መተን ራዲያተሩን በመክደን ወይም ደግሞ ላስቲክ በመወተፍ ምናልባት ውሃ እንዳይፈስ ያደረግን የሚመስላቸው ሰዎች አሉ። ይሄ በጣም ስህተት ነው። የራዲያተር ክዳን በስነ ስርዓቱ በ calculation የተሰራ፣ የራሱ ቫልቭ ያለው፣ spring ያለው፣ seal ያለው አንድ የሆነ part ነው ለራዲያተሩ። ምንድን ነው ስራው ካልን እንዳልኩህ የ temperature የራሱ የሆነ የ cooling ስርዓት አለ፣ የማቀዝቀዣ ስርዓት አለ። ይህ ስርዓት በሚከናወንበት ጊዜ ከፍተኛ የሆነ ሙቀት የተሸከመ ውሃ ራዲያተር ውስጥ ይገባና fan ውስጥ፣ fan ኡ ደግሞ ያንን ሙቀት ወስዶ እንደዚሁ ሲሽከረከር ነው የሚውለው። አንዳንዴ ግን ምን ይፈጠራል? በተለይ ሞተራችንን ብዙ ስንነዳው፣ crowded ቦታ ላይ በጣም ብዙ ስንነዳው ሙቀቱ ከፍ እያለ ይመጣል፣ even ራዲያተር ውስጥ። በዛን ጊዜ ራዲያተሩ እንዳይጎዳ በ system ውስጥ የተሳለጠ ስርዓት እንዲኖር calculate ተደርጎ ነው የተሰራው። ልክ ከፍተኛ የሆነ temperature ሲጨመር pressure ም ይጨምራል። ያው temperature increase ሲያደርግ pressure increase ያደርጋል። ይሄ በ high school chemistry ም የምናውቀው ነው እና ያኔ በሚፈጠረው pressure residual pressure ብለን እንጠራዋለን። በከፍተኛ ግፊት የተወሰነ የተፈቀደ ያህል ውሃ አልፎ፣ እሷን ተጭኗት አልፎ ወደ expansion tank ይሄዳል። እዛ አካባቢ የተፈጠረውን መጨናነቅ relief እንዲያገኝ ማለት ነው። ስለዚህ እዛ expansion tank ወደ reserve ይሄዳል።
ወደ reserve ማለት ነው። ወደ አቀባዩ ይመለሳል።
አዎ፣ ወደ expansion tank ሄዶ የተፈጠረውን pressure regulate ያደርጋል፣ ያደርገዋል።
ያረጋጋዋል።
Regulate ያደርጋል። ልክ ደግሞ ሲቀዘቅዝና በ system ውስጥ የሆነ gap ሲፈጠር ደግሞ እዛ ውስጥ reservoir
ከታንከሩ ከማስቀመጫዋ ይመልስና ያመጣል።
ስለዚህ ይሄ ሁኔታ ከተቋረጠ አንደኛ ሞተሩ ሙቀት ያመጣል።
ክዳኑ ከተከፈተ ይቋረጣል። ይሄ ነገር
ብቻ አይደለም፣ ክዳኑም ካረጀና ቫልቭ የማይሰራበት loose የሚሆንበት ጊዜ አለ። Seal ኡ ሁሉ የሚበላበት ጊዜ አለ። ብዙ ጊዜ ያጋጥመናልና ብዙ ነገር ያስቀይሯቸዋል። አንዳንድ ቦታ አጋጥሞናል። በተግባር ግን የ cap ኡን ችግር አይተን ይህን ማወቅ ለቴክኒሽያኖቹ ምንድን ነው የሚያግዘው? አቶ ፈለቀ እንዲሁ እግረ መንገድ ለማንሳት በነገራችን ላይ troubleshoot ሲደረግ ቴክኒክን በብቃት ማወቅ፣ flow ዎችን ለምሳሌ የ cooling system ን በቂ እውቀት ከመጀመሪያ ጀምሮ አንድ የቴክኒክ ተማሪ cooling system እንዴት ነው የሚሰራው በጣም ሊረዳ በሚችልበት ደረጃ water pump አለ፣ ራዲያተር አለ፣ radiator cap አለ፣ አሁን እንዳልከው thermostat አለ፣ የውሃ መስመሮች አሉ፣ block ላይ፣ cylinder head ላይ lower hose አለ፣ upper hose አለ። ስለዚህ ይህንን flow የሚገነዘብ ቴክኒሽያን አንድ ችግር ሲፈጠር የት ጋር ችግሩ ሊሆን እንደሚችል ይህን መነሻ አድርጎ ነው ሊያውቅ የሚችለው። Cooling system ላይ ችግር ሲፈጠር ቴክኒሽያኑ፣ ማን ነው፣ lubrication system ላይ ችግር ሲፈጠር ቴክኒሽያኑ በቂ የሆነ theoretical እውቀት ካለው እንዴት አድርጎ ነው cooling system በ engine ውስጥ የሚሰራው የሚለውን ካወቀ ችግሩን troubleshoot ለማድረግ በጣም እድል ይኖረዋል። ከልምድ ብቻ አይደለም፣ analyze ለማድረግም እድል ይኖረዋል። እንደዚሁ ስለ injection system ም ከሄድክ injection system ላይ በቂ ጥሩ ያነበበና በቂ እውቀት ያለው ቴክኒሽያን እሱም ቢሆን እንዲመልስ መስጠት ይችላልና ከዛ ጋር ተነስተን እነኚህን ነገሮች የ cooling ስርዓቱን ወይም የማቀዝቀዝ ስርዓቱን በደንብ መገንዘብ በተለይ ለባለሙያዎች ትልቅ እውቀት፣ ትልቅ ድጋፍ ያደርጋል።
አይ፣ ለባለሙያዎች ሳይሆን አቤ ለአሽከርካሪዎችም። እንደውም እኔ እዚህ ላይ የምነግረው ነው፣ የራዲያተር ክዳን ከተነሳ አንዳንድ ጊዜ መኪና ወይ ዳገት ላይ ረጅም መንገድ ምናምን ሲሄድ መኪና በጣም ይሞቃል። እኔ ወደ 20 ዓመት አካባቢ አሽከርክሬያለሁ እና ብዙ ጊዜ ችግር የገጠማቸው ሰዎች አሉ። እንደሄዱ ያው አንተ እንዳልከው ባልከው system ወደ reserve ን በመሄድ በምናምን በራሱም system ይቆጣጠራል። አንዳንዴ የድሮ መኪና አሮጌዎቹን መኪናዎች ብናይ ራስህ የምታስተነፍስበት ጊዜ አለ። መኪናው በጣም ሙቀቱ 95 100 እየሄደ መንዳት የለብህም፣ ለሞተሩ አደጋ ስለሆነ ማለት ነው። ስለዚህ ምን እንደምታደርገው ታቆምና መኪናውን ታቀዘቅዛለህ። ስታቀዘቅዝ አንዳንዴ ራዲያተር የመክፈት ነገር አለ። እዚህ ጋር ሰዎች በተለይ አሽከርካሪዎች ይጠነቀቁ። ብዙ ሰዎች ፊታቸው ስለተበላሸ ነው። ልክ ስትከፍተው ይተኩሳል ወደ ላይ፣ ሙቀት ስላለው ፊትህ ላይ ሁላ በጣም አዎ፣ በጣም የሚያቃጥል አዎ፣ በጣም የሚያቃጥል ነገር ነውና በተቻለ መጠን መክፈትም ካለብህ በጣም ሰፋ ያለ ጨርቅ ወይም እንዲህ ነገር አድርገህ
እዛ ላይ warning እኮ አለ። በፍጹም እንዳትከፍት ነው። "Don't open when hot" ነው የሚለው እዛ ላይ ራሱ፣ ለማንም በግልጽ በሙቀት ጊዜ አትክፈቱ ነው የሚለው።
ለጥንቃቄ ነው፣ no ለመኪናውም ነው። እሱን መሰለህ ስለ አሮጌ መኪናዎች ስለሚከፍቱ ከፍተው አቀዝቅዘው ቆይተው እንደገና እንደ አዲስ ውሃ ይጨምሩበታል። ራዲያተሩን ይከፍቱትና ውስጥ ያለው ፈሶ
ራዲያተሩ እኮ መክፈትም ካለበት ሞተሩን አጥፍተው አቀዝቅዘው ነው እንጂ መሆን ያለበት።
አዎ ገባኝ። ልክ ነህ። ከቀዘቀዘም ከቆየም በኋላ
እየሰራ እያለ ባለበት ሁኔታ ቢከፍቱት
መኪናው እየሰራ አይደለም። ክፍለ ሀገር የሚያጋጥማቸውን ነው የምነግርህ። እኔም No, የቤት መኪና አሁን ያነሳናቸው የእነ ፊያት ምናምን የድሮ መኪኖች ይሞቁና ጌጁ የሚያሳይህም ከሆነ ነው አንዳንዴ 190 ምናምን ሲሄድ የግድ ይቆማሉ፣ ያቀዘቅዛሉ።
ኤንትሬ ምናምን ነው።
የመቸኮል ነገር አለ። የዛን ጊዜ ምንድን ነው የሚያደርጉት? ያው ትንሽ ከቀዘቀዘ በኋላም ስትከፍተው ይወረወራል፣ ገና ሙቀቱ ስላለ። ከተከፈተም ለፊትም ለሰውነትም አደጋ ስላለው እንዳልከው ጥንቃቄም አለው። ከፍተህ ውሃውን አፍስሰው ያ የሞቀው ፈልቶ ከጨረሰ በኋላ መኪናውን ረጅም ሰዓት አቀዝቅዘው አዲስ ውሃ ጨምረው የሚሄዱ ሰዎች አሉ። በአዲሶቹ አሁን ቅኝታችን አዲስ እኛ ሀገር ላይ 50% አሮጌ መኪና ስለሆነ አዲስ መኪኖች ላይ ብቻ እንዳይሆን ማለት ነው። የዛን ጊዜ አንደኛ ራዲያተሩን ሲከፍቱ ከተደረገም አንተ እንዳልከው ባይደረግ ረጅም ሰዓት በራሱ ጊዜ መኪናው ቢቀዘቅዝ ይመረጣል። ከተደረገም ግን ያው አደጋም የፈጠረባቸው ሰዎች ስላሉ ጥንቃቄ እንዲያደርጉ ነው።
ሀሳቡ በጣም ጥሩ ነው። ግን cooling system በነገራችን ላይ በድሮ መኪኖችም ሆነ በአዲስ መኪኖች መርሁ ያው ነው። ምናልባት የራዲያተር ማርጀት እንዳልከው እኔ ምን አጋጥሞኛል፣ አንዴ አንድ ተሽከርካሪ machine shop ይሄዳል። ፊያት ነው መኪናውና machine shop ሄዶ reface ተደርጓል፣ warpage ስለነበረው፣ ጥመት ስለነበረው። ስለዚህ የሄደበት ቶርኖ ቤት reface ሲደረግ በሙሉ የውሃ መግቢያ fence ኦቹ ተደፍነዋል። እና ልክ ሞተሩን አድሰውት ና አሉኝና ሳየው ውሃው ሬሳ ሆኗል። ራዲያተሩን ከፍተን ስናየው ምንም እንቅስቃሴ የለውም፣ just container ብቻ ነው። ይሄ ምንድን ነው? ካለማወቅ ነው። በኋላ cylinder head ኡን ፍቱ አልኳቸውና ፈተን vessel ኦቹን እንዲጸዱ ተደረገ። የተደፈኑት ለቀቁ። ከዛ በኋላ circulate ማድረግ ጀመረ። ምን ልልህ ነው፣ from the very beginning ምናልባት የዛሬ 50 60 ዓመትም የተሰሩ መኪኖች ቢሆን ራዲያተራቸው ጤነኛ እስከሆነ ድረስ፣ water pump ኣቸው ጤነኛ እስከሆነ ድረስ፣ upper hose፣ lower hose፣ even thermostat በዛን ዘመንም አለ፣ አዲስ አይደለም።
አይጨርስም። ጠይቅ ጥያቄ አይጨርስም።
እነኚህ ነገሮች ጤነኛ እስከሆኑ ድረስ መንገድ ላይ ቆመህ ፊትህን እንትን ብለህ
ሲሞቅም እንደምታደርገው ማፍላት ይጀምራል። አንዳንዴ አይተህ ከሆነ ራሱ ራዲያተሩ ይሞቅና
ጊዜያዊ solution ሊሆን ይችላል። መድረሻ ምናልባት መድረሻ ሊሆን ይችላል። ግን ይሄ በቋሚነት
No፣ ልጠይቅ፣ አንተ ገጥሞህ አያውቅም?
ምን?
ወደ ክፍለ ሀገር ምናምን ስትሄድ መኪና 90 ምናምን ይገባል።
እኔ አጋጥሞኛል።
አጋጥሞህ አያውቅም? እሺ፣ ገጠመህ 90 100 ገባ። መኪናው በጣም አፈላ ደረጃ የሚባልበት ደረጃ
ስለዚህ በቃ water system ኡ ችግር ነበረው ማለት ሳይኖረውማ
ሳይኖረውም የሚያሞቀው እሺ ይሁን ግድ የለም ሞቀ no፣ አቅም አላቸው እኮ የራሳቸው። ለምሳሌ አንድ መኪና ተነስተህ ከባድ ዳገት ብትወጣ የራሳቸው የመኪኖቹ አቅም አለ። አሁን ለምሳሌ እንጦጦ ተራራን የሚያክል አጭር ነች። አሁን እሷ ረጅም ጊዜ ብትሄድበት እየሞቀ እየሞቀ ሙቀቱ ከፍ ማለቱ አይቀርም ከአየሩ ሙቀት ጋር ወይ ከዛ fan ኡ ላይሰራ ይችላል ወይ አንድ ነገር ሊጎለው ይችላል የሚያግዘው።
እሱ ከሆነ ያስተማማል።
አዎ፣ የሆነ ነገር ጎደለው፣ ሞቀብህ መኪና ምንድን ነው የምታደርገው? ለአሽከርካሪዎችም ስለሚጠቅም።
አዎ፣ ይኸውልህ ምን መሰለህ፣ አሁን አንድ ነገር ከጠቀስክልኝ በቃ fan ኡ ለምሳሌ አይሰራም ካልከኝ okay ይሄ ችግር አጋጥሞታል ማለት ነው። በጊዜያዊነት ምን መፍትሄ ያድርጉ ነው እያልከኝ ያለው።
አንተ ምን ታደርጋለህ?
ይሄ ትክክል ነው።
እኔ የሚያደርጉትን ስለማውቅ ነው።
ገባኝ።
አሽከርካሪዎች የሚያደርጉት እኔ ያልኩህን ነው የሚያደርጉት። ምንድን ነው የሚያደርጉት? ያቆሙና ይሄ እኮ ትራንስፖርትም ክልል ላይ ስንሄድ የሚያጋጥመን ነው። ከቆመ ያቆሙና ሃይላንድ ይይዛሉ። እንደውም reserve። ትክክል ነው ትክክል አይደለም፣ አንተ በሙያ ታብራራ ትችላለህ። የሚደረገው ያቆሙና መኪናውን ትንሽ ደቂቃ ያቀዘቅዙታል። ከዛ ውስጡ ያለው ራዲያተር ራሱን መፍለቅለቅ ይጀምራል። ያፈሱና አቀዝቅዘው እንደ አዲስ ውሃ ጨምረው እንደውም በየተወሰነው ኪሎ ሜትር እንደዚህ እያደረጉ የሚሄዱ መኪኖች ስላሉ ነው።
አቶ ፈለቀ፣ እኔ እዚህ ላይ አንድ ነገር ልንገርህ። በቅርብ ምን ገጥሞኛል፣ አንድ ሰው፣ አንድ የማውቀው ሰው ራዲያተር ያፈሳል፣ ስለዚህ ችግር የለውም እየጨመርክ ስራ ብለውኝ ነው ካሪናቶ መኪና የሚነዳ ሰው ነገረኝና ማን ነው ይሄን ያደርጉት? ጋራጆች ናቸው ይሄን ያሉት። ራዲያተር እያፈሰሰ ውሃ እየጨመርክ ስራ የሚባል ነገር totally ስህተት ነው። እኛ ሰዎች ሳይንሳዊ ወደ ሆነው ወደሚቻለው ነገር እንዲመጡ ነው እንጂ ሚዲያው ነባሩንና የተሳሳተውን ሌላ ሌላ ጉዳት የሚያመጣውን ነገር ለማበረታታት አይደለም እዚህ ያለ ነው።
ልክ ነህ። ልክ ነው። ልክ ነህ።
ዳገትም ይውጣ፣ 1000 ኪሎ ሜትር ይሂድ፣ 2000ም 3000ም ኪሎ ሜትር ይሂድ፣ as long as system ኡ ጤነኛ እስከሆነ ድረስ ረጅም በመሄዱ ሞቀ የሚባል
አይ እኮ አሁን system ኡ ጤነኛውን ተወኝና system ኡ ጤነኛ አይደለም፣ ጎደለው፣ ጊዜያዊ ችግር ነው ለመግባት።
በቃ ጤነኛ ካልሆነማ ጤነኛ ካልሆነ በቃ ጤነኛ ካልሆነ እኔ ይኸውልህ ብዙ ሰምቻለሁ። ገብቶሃል? ሻይ ቅጠል ይጨምራሉ ራዲያተር ውስጥ፣ ራዲያተር
እሱ ሲቀደድ ነው፣ ራዲያተሩ ሲያፈስ እንዲደፈን ነው።
ፔንሶቹ አልሰራ ቆይ ልንገርህ፣ እንቁላልም ጨምረን ያሉኛል። እና እነኚህ ሁሉ እንግዲህ ሰዎች ከልምድ የሚያደርጓቸው ነው። እኔ አሁን እሱን አንድ ሰው ሙቀት ቢያጋጥመው በተሽከርካሪ ከአንተ ጋር share የማደርገው በጊዜያዊነት ተሽከርካሪ እስኪቀዘቅዝ ድረስ መጠበቅና እንዳልከው ልክ ከሆነ ከ30 ከ40 ደቂቃ በኋላ መጠነኛ የቅዝቃዜ ነገር ሲኖረው እንዳልከው ራዲያተሩን ከፍቶ ሞተሩን እንደገና አስነስቶ ሌላ ውሃ የመጨመር እና ምናልባት ወደ ውጭ እንዲፈስ የማድረግ መጠነኛ ነገር ሊኖር ይችላል። ይሄ ግን እንደ norm
ግን እንዲህ እየፈላ እንትን ማስተንፈስ የለብህም ነው እያልከኝ ነው።
አዎ፣ totally።
ጥሩ፣ እሺ፣ ጥሩ። እና በብዛት አሁን ከተማችን በተለይ ላዳዎች አይተው ከሆነ ሙቀት አይችሉም። የታክሲ ሹፌሮች ሃይላንድ ትርፍ ይዘው የሚሄዱ አሉ። ስለዚህ አሁን እነሱን መክፈት የለባቸውም እያልከው እስከሚቀዘቅዝ መቆም አለባቸው።
በነገራችን በነገራችን ላይ አንድ ነገር ልንገርህ፣ ላዳዎች ላይ አንድ ትልቅ የፈጠራ ስራ ተሰርቷል።
ነው፣ መምከር ስላለብን ነው።
ምናልባት ቀደም ባሉ ዓመታት ያየሁት፣ እንግዲህ ሰውየው አሁን ማን እንደሆኑ አላቅም፣ ግን ምንድነው ላዳዎች ላይ የነበረው ችግር እንዳልኩ እነሱ ለሜዳማ ሀገሮች ነው የተሰሩት እና እኛ ሀገር እንደመጡ ያው እንግዲህ የቸርችል ሮድን ታውቀዋለህ፣ ወደ ፒያሳ ስትወጣ ወደ ምናምን ብዙ ዳገታማ እንደ ላፍቶ ብዙ ቦታዎች አሉ። Topography አዲስ አበባ ወጥ አይደለም እና በጣም እየሞቁ ሲያስቸግሩ ላዳ ምንድነው የተደረገው? Locally ሌላ መፍትሄ ያደረገለት ሰው ነበረ። ማን እንደሆነ አላውቅም። ምናልባት በዚህ ሰዓት ይህን የሚከታተሉ ሰው በህይወት ያሉ ከሆኑ በጣም ባውቅ ደስ ይለኛል። እና የ water pump ኡ pulley ትልቅ ነበር፣ size ኡ በጣም ሰፊ። ስለዚህ ያን pulley ምንድን ነው ያደረጉት እሳቸው machine shop አስገብተው አነስተኛ pulley ሰሩለት። የ pulley ውን size በጣም ሰፊ ነበር እንዳልኩ።
ራሻዎቹ ሰምተዋል።
አይ ይሄ በጣም በከተማው
ፋብሪካው ራሻ ነው የሚሰራው።
እና ምንድን ነው የተደረገው? ያቺን አነስተኛ size ያላት pulley በመስራት ዙሩን ጨመሩት። ስለዚህ አዲስ አበባ ውስጥ በጣም በተለይ ላዳ በዛን ዘመን በጣም ለትራንስፖርት አገልግሎት እንደ ዋና፣ አሁን ድረስ እንኳን ትንሽ ታክሲዎች DX ም ገብታለች፣ ከዛ በኋላ ኮሮላም ገብቷል። ግን still ላዳ እየተባሉ ነው የሚጠሩት እና ያን solution የሰጡት በጣም ነው appreciate ያደረኩት እና የቺንጊያውን size ቀየሩት። የ pulley ው የ water pump pulley ው size ትልቅ ነበር። ስለዚህ water pump ኡን የሚነዳው ደግሞ የ water pump pulley ውን የሚነዳው crankshaft ነው። ምንድነው የሆነው? Size ኡን ሲቀንሱት ዙሩ ጨመረ። ዙሩ ሲጨምር የ water pump ኡ efficiency ከፍ አለ፣ ሙቀቱን አስወገደ።
በዛ ላይ ደግሞ እኛ መኪናም ስናስመጣ ነው። አሁን ላዳዎች እኮ በሀገራቸው ላይ ችግር የለም። ለበረዶ ሀገራት ራሽያዎች ናቸው በብዛት የሚጠቀሙት። ለራሽያ ሀገር በረዶ ነው። እኛ ግን ስናስመጣ ያው ዋጋችን ከዚህ የሲፕለና cheap ስለምንፈልግ ነው ወደ ሀገራችን ነው የገቡት እንጂ ቅናሽም ናቸው። ያው ከራሽያ ጋርም የነበረው ግንኙነት ልትለኝ ነው። ልክ ነው፣ እሱም አለ፣ የኢኮኖሚ ትስስሩ ስለነበረ ማለት ነው። እና ያንን ቅናሹንም ነው የምናየውና ወደ እኛ ሀገር ሲመጡ በጣም ብዙ ችግር አላቸው። ደግነቱ ያው ብዙም ከከተማ አይወጡም።
በነገራችን ላይ mechanical ነገራቸውም በጣም efficient ነው። ዲዛይኑ በጣም ጥሩ ነው።
ዋጋቸው በጣም መለዋወጫም ርካሽ ነው።
ይኸውልህ በዘመኑ ዲዛይኑ በጣም ጥሩ ነው። Overhaul አድርገው ረጅም ጊዜ ይሰራል። Part ኣቸው ርካሽ ነው። በነገራችን ላይ የምትንቀው መኪና አይደለም። ሁለተኛ ሁሉም mechanical ነገር distributor type ነው፣ slot type ነው። Carburetor ኣቸው efficient ነው። ላዳ በዛን ዘመን ከፍተኛ በጣም ብዙ ልምድ ያላቸው ቴክኒሽያኖች አሉ ማለት
ለመጠገንም አመቺ ናቸው። ነው። ሾፌሮችም ብዙ ጊዜ ራሳቸው የሚጠግኑት 80% ወደ ገራጅ
ምንድነው ያኔ የነበረው ችግር ማስታውሰው water pump ኣቸው ማን ነው fuel pump ኣቸው ነው የሚያስቸግረው እየሞቀ fuel pump ኣቸው block ኡ ላይ ነው አስታውሳለሁ። እና አሸዋና ውሃ አድርገው ያስቀምጡበታል። Diaphragm ኡ ቶሎ ሙቀት አግኝቶ እንዳይለጠጥና suck የማድረግ አቅሙ እንዳይቀንስ በዛን ጊዜ ይሄን ያደርጉ ነበር። ግን ላዳ በጣም ትልቅ ውለታ ሰርቷል ለኢትዮጵያ።
አሁንም እየሰሩ ነው። በጣም ጥሩ። እሺ፣ መልእክት ሰምተን እንመለሳለን።
Exhaust gas recirculation ወይም ደግሞ EGR system የምንለው በ internal combustion engine የሚገኝ nitrogen oxide ን ለመቀነስ የሚጠቅም በፔትሮሊየምና በዲዝል ሞተሮች ላይ ያለ ስርዓት ነው። EGR system ከሞተሩ የሚወጣውን ጋዝ ወደ ሞተሩ ሲሊንደር በመመለስ ይሰራል። ተመልካቾቻችን፣ በዛሬው ትምህርታዊ ፕሮግራማችን ስለ exhaust gas recirculation ወይም EGR system ፕሮግራም አዘጋጅተንላችኋል። አብራችሁን ሁኑ።
ሰላም የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው ትምህርታዊ ፕሮግራማችን ስለ EGR እናያለን። አብራችሁን ቆዩ። የናይትሮጅን ኦክሳይድ እና ሌሎች በካይ ጋዝ ልቀቶችን ለመከላከል catalytic converter፣ AdBlue እና EGR ከፍተኛ አስተዋጽኦ አላቸው። EGR ማለት exhaust gas recirculation ሲሆን ከ combustion በኋላ በ exhaust manifold የሚወጣውን ጭስ እንደገና በ intake ወይም አየር አስገቢ ቱቦ በመመለስ ጥቅም ላይ የሚያውል ስርዓት ነው። EGR በናፍጣና በቤንዚን ሞተሮች ላይ የሚገኝ ሲሆን በዋናነት የሚጠቅመው የናይትሮጅን ኦክሳይድን ልቀት ለመቆጣጠር ነው። ከዛ በተጨማሪም በ compression ignition የሞተር አይነት ላይ የሚፈጠርን የ ignition መዘግየት ይቀንሳል። በ combustion ጊዜ የሚፈጠርን ከፍተኛ ሙቀት በመቀነስ የሞተር ሲሊንደር እንዲቀዘቅዝ ያደርጋል። በናፍጣ ሞተር የማስገባት ምት ጊዜ ንጹህ አየር በ intake manifold ገብቶ በሚታመቅበት ወቅት inject በሚደረግ ነዳጅ ምክንያት የታመቀው አየር ይቃጠላል። በዚህ ጊዜ ከፍተኛ በካይ ጋዝ ይመረታል። ይህ ጋዝ በ exhaust manifold አልፎ EGR cooler ጋር ይቀዘቅዛል። ይህ የቀዘቀዘ አየር በአስወጪ ቱቦ በማለፍ EGR valve በሚከፈትበት ጊዜ ወደ intake manifold ይሄዳል። ከዚህ በኋላ ከ fresh air ወይም ንጹህ አየር ጋር በመቀላቀል ወደ combustion cylinder እንዲገባ ይደረጋል። በ EGR አማካኝነት አየር ወደ ሲሊንደር ከገባ በኋላ የሚካሄደው combustion የኦክስጅን አቅርቦትን በመቀነስ የናይትሮጅን ኦክሳይድን ልቀትና የሞተርን ሙቀት ይቆጣጠራል። የበካይ ጋዝ ልቀት እንደ ሞተር አይነት፣ የሞተር ፍጥነትና የ combustion አይነት የሚለያይ ሲሆን የ recirculation መጠን ደግሞ እንደ ignition እና ነዳጅ አይነት የሚወሰን ይሆናል። በአጠቃላይ EGR የሞተርን አፈጻጸም ብቃት በመጨመርና የናይትሮጅን ኦክሳይድን ልቀት በመቀነስ ከፍተኛ አስተዋጽኦ ያደርጋል። የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው ትምህርታዊ ፕሮግራማችን ስለ EGR አይተናል። ፕሮግራማችንን በዩቲዩብ ገጻችን ኢትዮ አውቶሞቲቭ Official የሚለውን subscribe በማድረግ መከታተል ትችላላችሁ። ሳምንት በሌላ ትምህርታዊ ቪዲዮ እስክንገናኝ ቸር እንሰንብት።
በ EGR ላይ የምትለው ነገር አለ? በርካታ ጥያቄዎቻችን ሳንመልስ ልንወጣ ነው።
አይ፣ ይሄ በጣም ተገልጿል። ጥሩ ነው የተገለጸው እና ብዙ ጨምረው ነገር።
ስለዚህ ወደ ተመልካቾቻችን ጥያቄ እንሂድ። እሺ፣ ኤፍሬም እባላለሁ ይላል፣ 0913 74 51 65 ላይ መኪናዬ ቶዮታ ፒክአፕ ነው። ፍሪሲዮን ፔዳል በምጠቀምበት ጊዜ ከፍተኛ መንቀጥቀጥ አለው። ሸራና ፑላቶ ቀይሬ አውቃለሁ፣ ግን ለውጥ የለውም። ሪጂስ ፔንታውም ታይቶ ደህና ነው ተባለ። እስኪ እናንተ ጋር መፍትሄ ካለ ጀባ በሉኝ ይላል።
አዎ፣ ትክክል ነው። አሁን እንግዲህ ተመልካቻችን የጠየቁት ሶስቱንም ዋና ዋና component ኦች ጠቅሰዋል።
Clutch disc ቀይረዋል፣ pressure plate ቀይረዋል። እንደገና በጣሊያንኛ reggispinta ወይም ደግሞ release bearing የሚባለውም check አስደርጌ ጤነኛ ነው ተብሏል። እና አሁንም ቢሆን clutch ኣቸውን በሚለቁበት ጊዜ vibration አለ። ይሄ በጣም የተለመደ ብዙ complain ያለበት area ነው፣ ያጋጥማል። እሳቸው አንድ ነገር ነው የሚቀራቸው ተመልካቻችን፣ እነኚህ ነገሮች ከቀየሩ፣ በተለይ original clutch disc፣ original pressure plate ከቀየሩና release bearing ኣቸውም ጤነኛ ከሆነ አሁን የቀራቸው አንድ ነገር ነው። ራሱን flywheel ኡን ፈተው machine shop በማስወሰድ ቴክኒሽያናቸውን አማክረው flywheel ኡ ከተፈታ በኋላ machine shop ሄዶ ጥመት ይኖረዋል በእርግጠኝነት፣ ያንን ጥመት reface አድርገው ማስተካከል አለባቸው። ይሄ ሲሆን ችግራቸው ይቀረፋል።
ጥሩ። ሌላው ከቅድም ካነሳነው ጋር የሚያያዝ ነው። 0960 41 42 46 ሞተር ውስጥ ውሃ ከተቀላቀለ መደረግ ያለበትን ብትነግሩኝ ይላል።
አዎ፣ እንግዲህ ዘይትና ውሃ ከተቀላቀለና ሞተር ውስጥ ውሃ ከገባ በመጀመሪያ ምንም መነዳት የለበትም፣ ሞተሩን መነሳት የለበትም። የሚደረገው ነገር ምንድን ነው? Root cause ኡ ምንድን ነው? Cylinder head gasket blown አድርጎ እንደሆነ ይታወቃል። ምናልባት አንዳንዴ በጣም የከፋ ችግር ከሆነ cylinder head ም ሰንጥቆ ሊሆን ይችላል። ስለዚህ cylinder head ኣቸውን መፍታት፣ ከዛ cylinder head status ኡን ያው leakage test ማሰራት በ pressure ጤነኛ ነው ጤነኛ አይደለም የሚለውን፣ ጥመት ካለ ያንን ማስተካከል፣ እንዲሁም ደግሞ የ block status ኣቸውን የ cylinder head ኡ ማረፊያ block ኡን የእሱንም straightness ወይም ደግሞ አለመነካቱን በሙቀት አለመውሰዱን በዛ check ማድረግ፣ cylinder head gasket መቀየር፣ ከዛ በኋላ ውስጥ የገባውን የተበላሸ ዘይት በበቂ ሁኔታ ማፍሰስ፣ flush አድርጎ በደንብ ማጽዳት ሞተሩ ከተነሳ በኋላ በዚህ መልኩ ነው treat የሚያደርጉት።
ሌላው በ0914 058694 ላይ የመኪና differential በምን ምክንያት ነው የሚበላሸው?
ያው ስለ differential የተለያየ ጊዜ የተለያየ ፕሮግራም አስተላልፈናል። Differential በጥርስ ዙርን ወይም ደግሞ ከሞተር የሚመጣን ከ transmission የሚመጣን ዙር ወደ እግር የሚያስተላልፍ ራሱን የቻለ major component ነው። Differential እንግዲህ pinion gear አለው፣ crown gear አለው፣ side gear ኦች አሉ፣ sun gear አለ፣ shaft አለው ላዩ ላይ የሚገጠም ኃይል የሚያስተላልፍበት። ይሄ differential ጤናማ ሆኖ እንዲቀጥል service ይፈልጋል። Service ጊዜውን ጠብቆ ልክ እንደ ሞተር differential ዘይት መቀየር አለበት። ሁለተኛ ደግሞ ሌሎች ተጨማሪ ነገሮች አሉ። ለምሳሌ rear wheel drive ከሆነ propeller shaft አለ። Propeller shaft ኡ መሀል ላይ ደግሞ spider kit ኦች አሉ። እነሱም ደግሞ ለ differential ጤና ትልቅ አስተዋጽኦ ያደርጋሉ። ስለዚህ differential በዋነኝነት ሊበላሽ የሚችልበት ነገር በሳቸው ጥያቄ መሰረት ምናልባት ለረጅም ጊዜ ዘይት ሳይቀየር ቀርቶ እንዲሁ ካሽከረከሩ ዘይቱ viscosity ውን ሲያጣ bearing ኦቹ እንዲሁም ደግሞ crown gear ኡ፣ pinion gear ኦቹና side gear ኦቹ ሁሉ የሚያለሰልሳቸው ነገር ስለሌለ እነሱ ሊበላሹ ይችላሉ። ዋና መነሻው ዘይት ማለቅ፣ ፈሶ ማለቅ አንዳንዴ ሳይታይ ወይም ደግሞ viscosity ውን ማጣት፣ ሁለቱ major ነገሮች ያበላሹታል። በተጨማሪ ደግሞ ያለ አግባብ መመንጨቅ፣ በተለይ ደግሞ አንዳንድ አሽከርካሪዎች፣ በቂ እውቀት የሌላቸው አሽከርካሪዎች ነዳጅ እየሰጡ ፍሪሲዮናቸውን የሚለቁበት ሁኔታ አለ። Clutch pedal ኣቸውን engage የሚያደርጉበት ሁኔታ አለ። ያኔ በከፍተኛ ደረጃ የመሰበር tendency ም አለውና እነኚህ ናቸው ምክንያቶቹ።
አነዳድ ላይ ምን ትላለህ ማለት ነው።
አለው።
እሺ አቤ፣ መልእክት ሰምተን እንመለስ።
የተወደዳችሁ ተመልካቾቻችን፣ በፕሮግራማችን እየተዝናናችሁና ግንዛቤ እያገኛችሁ እንደሆነ እናምናለን። በማስከተል የምናገኘው የመዝናኛ ፕሮግራማችንን ነው። ዛሬ በመዝናኛ ፕሮግራማችን በዓለም ላይ ስለሚገኙ ውድ መኪኖች የተለዩ የሚያደርጓቸውን ነገሮችና በተጨማሪም በ2020 ዓ.ም. በወጣው መረጃ መሰረት ከዋጋቸው አንጻር ደረጃቸውን የሚያስቃኝ ፕሮግራም አዘጋጅተንላችኋል። ከኢትዮ አውቶሞቲቭ ጋር ጥሩ ጊዜ ይሆንላችሁ።
ሰላም የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው የመዝናኛ ፕሮግራማችን የዓለማችንን የ2020 ውድ መኪኖች ደረጃ እናያለን።
አብራችሁን ቆዩ። በ2020 የውድ መኪኖች ዝርዝር የመጀመሪያ ደረጃ ላይ የተቀመጠው የቡጋቲ ሽሮን 300 Plus ሞዴል መኪና ነው። ይህ መኪና ከዓመት በፊት በጀርመን በተካሄደው የፍጥነት ውድድር በሰዓት 304.7 ማይል በሆነ ፍጥነት በመጓዝ ሪከርድ ሰብሯል። 1600 የፈረስ ጉልበት ኃይል ባለው ሞተር የሚንቀሳቀስ ሲሆን 3.9 ሚሊዮን ዶላር በሆነ ዋጋ በመሸጥ የ2020 እጅግ ውድ የሆኑ መኪኖች ዝርዝር ውስጥ የመጀመሪያ ደረጃ ላይ ተቀምጧል። ሁለተኛው እጅግ ውድ መኪና ላምቦርጊኒ አቬንቴዶር SVJ ሞዴል መኪና ሲሆን 520,000 ዶላር በሆነ ዋጋ እየተሸጠ ይገኛል። በሰዓት 215 ማይል በሆነ ፍጥነት መሽከርከር የሚችል ሲሆን 770 የፈረስ ጉልበት ኃይል ባለው V12 engine ይንቀሳቀሳል። ሶስተኛው ሮልስ ሮይስ ፋንተም ሞዴል መኪና ሲሆን 450,000 ዶላር በሆነ ዋጋ እየተሸጠ ይገኛል። 563 የፈረስ ጉልበት ኃይል የሆነ ሞተር አለው። 360 ዲግሪ ካሜራ ተገጥሞለታል። እንዲሁም በውስጡ foam ያለውና የራሱን ድምፅ መቀነስ የሚችል በልዩ ሁኔታ ዲዛይን የተደረገ ጎማ ተገጥሞለታል። ከዚህ በተጨማሪ ከመኪናው ፊት ለፊት የተገጠመው ካሜራ የመንገዱን ሁኔታ scan በማድረግ እንደ አስፈላጊነቱ suspension ዝግጁ እንዲሆን ያደርጋል። በ2020 ውድ መኪኖች ዝርዝር አራተኛ ደረጃ ላይ የተቀመጠው ፌራሪ 812 GTS ሞዴል መኪና ነው። 363,730 ዶላር የሚሸጥ ሲሆን 789 የፈረስ ጉልበት የሆነ 6.5 ሊትር V12 engine አለው። ከነዚህ በተጨማሪ ሮልስ ሮይስ ዳውን 351,150 ዶላር በሆነ ዋጋ በመሸጥ አምስተኛ ደረጃ ላይ ተቀምጧል። የኢትዮ አውቶሞቲቭ ፕሮግራም ተከታታዮች፣ በዛሬው የመዝናኛ ፕሮግራማችን የ2020 እጅግ ውድ የሆኑ መኪኖችን ደረጃ አይተናል። ፕሮግራማችንን በዩቲዩብ ገጻችን ኢትዮ አውቶሞቲቭ Official የሚለውን subscribe በማድረግ መከታተል ትችላላችሁ። ሳምንት በሌላ መዝናኛ ቪዲዮ እስክንገናኝ ቸር እንሰንብት።
አቤ፣ እንግዲህ ደግሞ ያው የዘመናችን ውድ መኪኖች፣ ቅንጡ መኪኖች እየወጡ ነው። Competition ኑም በጣም የተጧጧፈ ነው። እንግዲህ ገራዥ ላይም ያለው ቴክኖሎጂውን ማሳደግ ያስፈልጋል። ገራዥ ላይ ባለሙያዎችንም ይሄ ነው ያለው። እዚህ ላይ የምትለው ነገር ካለ? የለም። ስለዚህ እስኪ አንድ ጥያቄ እንመልስ የተመልካችና 0916 360583፣ ቶፊቅ እባላለሁ፣ ከወራቤ ነው። የእኔ ጥያቄ ዳገት ላይ ጉልበት ይደክምብኛል። መኪናዬ ሱዙኪ 2002 ሞዴል ናት። ሁለተኛ ሞተር ካስነሳኝ በኋላ ለተወሰነ ደቂቃ ይርገፈገፋል፣ አይቀጣጠልም ይላል።
እሺ፣ የተመልካቻችን የአቶ ቶፊቅ ተሽከርካሪ ሱዙኪ ነች። እንደነገሩን ከሆነ ሞተሩ እንደተነሳ rough idling እንለዋለን ወይም ደግሞ የመንቀጥቀጥ ሁኔታ አለው። በሌላ መልኩ ደግሞ እንደዚሁ ዳገት ሲወጡ ጉልበት የለውም ነው complaint ኣቸው። ሁለቱም ነገሮች አሁን በመጀመሪያ እሳቸው check ማድረግ ያለባቸው ከቀላሉ ብንጀምር መደበኛ service የማድረግ የ spark plug status ኡን ማየት ያስፈልጋል። Ignition coil status ኡን ማየት ያስፈልጋል። የ ignition coil status ኣቸው ችግር ካለው ይሄን ችግር ያመጣል። Coil ኡ በበቂ ሁኔታ ቮልቴጅ እንዲወስድ የማያደርግ ከሆነ፣ spark plug ኣቸው ደግሞ የመጣውን ቮልቴጅ እንዲሁም የማያስተላልፍ ከሆነ እሱም ይሄን ችግር ይፈጥራል። ተያያዥነት አለው። በተለይ ደግሞ ዳገት ከመውጣት ጋር ተያይዞ ምናልባት ተሽከርካሪያቸው manual transmission ይሁን አውቶማቲክ የገለጹት ነገር የለም። አንዳንዴ የ clutch system ም በተለይ ደግሞ የሸራ ማለቅ ከ clutch disc ከማለቅ ጋር ተያይዞም ዳገት ላይ የመጮህ ግን ያለመሄድ ነገር ነው ያለው። በዋነኝነት ግን እሳቸው የሚያስፈልገው መደበኛ service ነው። Spark plug status ኡን ማየት፣ spark plug ኡ ችግር ካለው መተካት፣ coil ኡን ማየት፣ coil ኡ ችግር ካለው መተካት። ምናልባት independent ብለን የምንጠራው ለአንድ ቤት አንድ ignition coil ከሆነ እዛው igniter ኡም ignition coil ኡም አንድ ላይ አንድ module ውስጥ ያለ ከሆነ ደግሞ እንዲሁ coil ኦቹንም መቀየር የሚያስፈልግበት ሁኔታ አለና ይህንን ቢያደርጉ የተሻለ መፍትሄ ያገኛሉ። የ pump status ኣቸውንም ማየት ያስፈልጋል። አንዳንድ ጊዜ የ fuel pump ችግር ሲኖረው እሱም እንዲህ አይነት ችግር ያመጣልና filter ለረጅም ጊዜ ካልተቀየረ ብዙ ጊዜ አብሮ integrated የሆነ ነው ከፓምፑ ጋር፣ in tank ውስጥ ነው ወይም ደግሞ injection ከሆነ መኪናቸው tanker ውስጥ ነው ያለው። እነኚህ ነገሮችን check ማድረግና መፍትሄ ማግኘት ይችላሉ።
የማርገፍገፉንም ውጤት የሚያመጣው እሱ ነው ማለት ነው።
ልክ ነው።
ጥሩ ነው። እንግዲህ ያው ጥያቄዎቹ በጣም በርካታ ናቸው። ካለን ሰዓት አኳያ ያው ጀማምረን ነካክተን እንዳንተዋቸው በቀጣይ ሳምንትም እንደዚህ የተመልካቾቻችን ጥያቄ የምንመልስ ይሆናል። ግን ተመልካቾቻችን ደግሞ በተቻለ መጠን ጥያቄዎቻቸውን በ text ቢያደርጉልን ከመደወል ይልቅ፣ ሁለተኛ ከዚህ ከስር በምናየው ኢትዮ አውቶሞቲቭ Official የሚለው ዩቲዩብ ቻናላችንን subscribe በማድረግ እዛ ላይ ገብተው የሚፈልጉትን አይነት ማህበራዊ issue ዎችን በተለያዩ ነገሮችን ያነሳናቸው አሉና እነሱን እንዲያው ነው። እንደ ማጠቃለያ የምትለው ነገር ካለ?
በማጠቃለያ እንግዲህ ያው ሁሌም እንደምንለው አሽከርካሪዎቻችንን በጥንቃቄ እንዲያሽከረክሩ፣ ጤናማ ተሽከርካሪ ይዘው መሄድ እንዲችሉ በኢትዮ አውቶሞቲቭ የሚሰጠውን የትምህርታዊ ገለጻ መከታተል፣ ይህንን ደግሞ መስማት ብቻ ሳይሆን ተግባራዊ ማድረግና የተሻለ ሰው ሆኖ መገኘት፣ በተለይ አደጋ የማያደርስ ጠንቃቃ አሽከርካሪ ሆነው እንዲገኙ ተመልካቾቻችንን አሳስባለሁ።
ለዛሬ በዚህ በቀናል። እስከ ሳምንት።
እሺ፣ መልካም ሳምንት። እሺ።
ተመልካቾቻችን፣ ለዛሬ የነበረን ፕሮግራም የተከታተላችሁትን ይመስል ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ፕሮግራማችንን ቅዳሜ ከሰዓት 10 ሰዓት፣ ማክሰኞ ማታ 12 ሰዓት ከ20 እና አርብ ማታ 3 ሰዓት ተኩል ላይ መከታተል ትችላላችሁ። በተጨማሪም በዩቲዩብ ቻናላችን ኢትዮ አውቶሞቲቭ Official የሚለውን subscribe በማድረግ መከታተል ትችላላችሁ። ፕሮግራሙን እየመራው አብሬያችሁ የነበርኩት ቅድስት አለማየሁ ነኝ። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ።